ኤፍዬና ጽ ተገናኙ። ቤዛ በናታን ላይ መድኃኒት አበላችው ማለት ነው። እንዲሁም ገኒና ሉሊትም በጣም ተፋጠዋል ማለት ነው። ከዛ መቀጠል ናታንና ጓደኛው ከያፌት ጋራ ደግሞ በጣም በከባድ ሁኔታ ንግግር ተነጋግረዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የያሬድ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። ሁላችሁ በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልን። እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ይብዛ። ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ ቪዲዮ like በማድረግ እንዲሁም ቻናሉን subscribe በማድረግ በ comment መስጫዋ box ውስጥም comment በማስቀመጥ አስተካክሉ የምትሉትን ነገር እናስተካክላለን። የቃላት ግድፈት ካለም ይቅርታ እንጠይቃለን። ሰላም፣ ጤና፣ ፍቅር ተመኘንላችሁ። ቀጥታ ወደ ሐረግ ድራማ እንሄድላችኋለን ማለት ነው። ኤፍራታዬና ጽ ቤት ውስጥ ተገናኙ። ስላለው ነገር ሁሉ አንድ ባንድ ለፂና ለወንድሟ ነገረቻቸው ማለት ነው። ያፌት አግዷት እንደነበረ እንዲሁም ከእሷ ጋራ ደግሞ ሌላ ልጆችም ታግተው እንደነበረ ተናግራለች ማለት ነው። ኤፍዬ ማለት ነው። እና ስማቸው በጣም ከባድ ነው በነገራችን ላይ እና ወደፊት ሙሉ በሙሉ ስማቸውን እንይዛለን ማለት ነው። እንግዲህ ኤፍራታና ጽዬ ማለት ነው በጣም ተግባብተዋል፣ በጣም ተነጋግረዋል። እንግዲህ ኤፍራታም ወንድሟም የገኒ ልጅ መሆናቸውን ታውቃለች ማለት ነው። በእነሱ ቤት የምታውቅ አይመስላቸውም ነበረ። እንግዲህ ከኤፍራታ ወንድም ጋራ መንገድ ላይ እየሄደች አንተ የገኒ ልጅ ነህ አይደለ ስትለው የምር ነው የምላችሁ በጣም ነው የደነገጠው ማለት ነው። በጣም በጣም ነው የደነገጠው እና እንዴት ብሎ ደነገጠ። አይ አትፍራ እናትህ እኮ ነግራኛለች፣ በጨነቃት ጊዜ እያለቀሰች ነበረ እና የገኒ ልጅ መሆንህን እኔ ጥንቅቅ አድርጌ አውቃለሁ አለችው ማለት ነው። ጽዬ በእውነቱ ተጸጽታለች በብዛት ማለት ነው። በጣም ነው የተጸጸተችው፣ እያለቀሰች በእንባ ጭምር ነው ኤፉዬን ይቅርታ ስትጠይቃት የነበረው ማለት ነው። እንግዲህ ኤፍራታ ደግሞ የዋህና ደግ ሴት ስለነበረች እሱን ነገር ተይውና ኮስተር ብለሽ ቤታችን ውስጥ ያሉት ናቸው ጥላቶቻችን፣ ስለዚህ ማስመሰል መልመድ አለብሽ ብላታለች ማለት ነው። እና እያንዳንዱ ነገር ተነጋግረዋል ቁጭ ብለው። መጀመሪያም እኔ ምኑም ነገር ምኑም ምኑም አልጣመኝም ይሄ ያፌት የሚባለው ነገር አቀራረቡ ምናምን ምናምን ብላለች ማለት ነው። እሷ ተረድታለች በእውነቱ እና ኤፍራታ በጣም አስተዋይ ሴት ናት። ቀስ ብላ በእርጋታ ነው በቃ ውስጣቸው ልትገባ ያሰበችው ለማስያዝ ያሰበችው ከራሷ ጉዳት ይልቅ የራሷን ሸፍና እዛ በታገቱት ልጆች ላይ የደረሰው በደል ነው ያመማት በእውነቱ። እሷም እንግዲህ ታውቃላችሁ ምን እንደደረሰባት እና ኤፍራታ በጣም በኃይለኝነት ነው እየተናገረች ያለችው። ኤፍራታ ትንሽ በቃላ serious ናት ማለት ነው። ኤፉዬን ስሟ እኮ እየጠፋብኝ ነው። ጽ ትንሽ ፈርታ ነበረ፣ ግን እንደምንም ብላ ተስማምታለች ማለት ነው። ከዛ ወንድማቸው ሻይ ይዞላቸው መጣ። አንድ ባንድ የተፈጠረውን ነገር ኤፍራታዬ ለወንድሟና ለጽዮን ነገረቻቸው ማለት ነው። ይህንንም ደግሞ ከዚህ በፊት ደግሞ ያፌት ማለት ማን ነው ብሎ ጠየቃት ወንድሟ። ያፌትን ደግሞ በስልኳ screen ላይ ፎቶቸውን ስታሳየው እንዴ ይሄ ልጅ እኮ በሆነ አጋጣሚ የሆነ ቦታ አግኝቼዋለሁ፣ በዛ ላይ ደግሞ በጣም ክፉና በልጅነቱ በጣም መጥፎ በደል ስለደረሰበት በጣም ኃይለኛ ሆኗል ብሎ ተናግሯል ማለት ነው። እንዲሁም ሉሊትም በሆነ አጋጣሚ ተዋውቃኛለች ሲልም ለኤፍራታዬ ነግሯታል ማለት ነው። ከዛ በመቀጠል እንግዲህ ምንድነው ያሰቡት ዓላማ እነሱን ወጥመድ ውስጥ ማስገባት ነው የእነሱ ስራ የሆነው ማለት ነው። እንግዲህ እየተነጋገሩ ያሉት በቃ ቁጭ ብላ በቃ የፂ ማለት ነው እያሰበች ያለችው የኤፍራታ ወንድም ነው ለካ ይሄ ልጅ ብላ በውስጧ እያሰበች ነበር። ይሄ ነው ማለት ነው ወንድሟ ጋር ነው የተደበቀችው ምናምን እያለች በውስጧ እያሰበች ነበረ ማለት ነው። እና ጽዬ seriously መሆን እንዳለባት ነገረቻት ማለት ነው። ሌላውን ነገር ሁሉ ትታ ይሄን እንድታደርግ ነው የነገረቻት ማለት ነው። ከዛ ቀጥታ ጽና ወንድሟ የኤፍራታዬ ወንድም ያው ስሙ ብዙም ጊዜ አያዘኝም፣ ወደፊት ለመሸምደድ ሞክራለሁ።
እና ቀጥታ መንገድ ላይ እየሄዱ ነበረ ማለት ነው። ከዛ እየሄዱ እያለ ገኒ ስልክ እየደወለች ነበረ። ገኒም ስልክ ስደውል የነበረው ገና ከኤፍራታ ጋራ ወንድሟ ቤት ውስጥ እንደተቀመጡ ገኒ እየደወለች ነበረ። በዛን ሰዓት ደግሞ እነሱን ላለማቋረጥ ብሎ ወንድሟ ስልክ አላነሳም ነበረ። ገኒ ደግሞ በጣም ተበሳጭታ በጣም ተበሳጭታ ደወለችለት ማለት ነው። እንዴት እንዴት የሆነ ነገር ደርሶብኝ ቢሆን እንኳን ስልክ ማታነሳው ለምንድን ነው? አዎ እማዬ ብዬሻለሁ፣ የሆነ ነገር እንኳን ቢደርስብኝ እንደምነግርሽ እንደማነሳልሽ ስልክ ብሏት ነበረ ማለት ነው። ከዛ በመቀጠል ደግሞ የያፌትን ስልክ ቁጥር ስጭኝ ብላ ተቀበለቻት ማለት ነው። ጽዬ ማለት ነው። እንዴት ልትቀበዩ ቻልሽ ምናምን አለች ማለት ነው። እና አንቺ መምጣትሽን እዚህ ሰፈር መግባትሽን ቤት ውስጥ መጥቶ ነግሯቸዋል ለቤተሰቦች አለች ማለት ነው። እና በጣም ተናደደች ኤፍራታዬ፣ በጣም ተበሳጨች ከሚገባው በላይ በቃ ከአቅሟ ልክ ነው የሆነባት ማለት ነው። ንግግሯ በጣም stress ላይ ነው የሆነችው። እና ጠላታችን እሱ ነው፣ የዛኔም ጭንቅላቱ ተቆርጦ ለራት መልካም የራት ግብዣ ተብሎ የተላከልን እሱ ነው የላከልን ብላ አፍረጥርጣ ነገረቻቸው ማለት ነው። እና ኤፍራታዬ በእውነቱ ልትደነቅ የሚገባት ሴት ናት፣ ብልጥ ናት፣ ጀግና ናት። በነገራችን ላይ እዚህ ላይ መፍረድ የማንችለው በማን ላይ ነው? በያፌት ላይ ነው። ያፌት ይህንን ስራ ሊሰራ የቻለው በልጅነቱ የተደረገበት በደልና የተደረገበት ነገር ነው እንደዚህ ኃይለኛና ቁጡ ሊሆን የቻለው። እኔ ግን ሳስበው ሳስበው የያፌት አባት የናታን ወንድም ነው ብዬ ነው የማስበው፣ እንደኔ አስተሳሰብ። እንደናንተ እስኪ እናንተም የራሳችሁን ሀሳብ አስተያየት ስጡ ማለት ነው። እና ያፌት የናታን ወንድም ነው የሚመስለኝ በነገራችን ላይ ማለት ነው። እና በዚህ አጋጣሚ አንዳንድ ጊዜ እኔ በጣም ከታዘብኩት ነገር አንዳንድ ሰዎች እንዳትነሱ አድርገው ይጥሏችኋል ማለት ነው። ለምሳሌ አሁን አንድ ወረቀት ቦጫጭቀ ነው እንደገና ተመልሰው ወደ ቦታው ተስተካከል ብንለው እናስተካክላለን አናስተካክልም? በህይወታችን አንዳንድ ሰዎች እንዳንወድቅ እንዳንነሳ አድርገው ሰባብረውን ይሄዳሉ ማለት ነው። ተመልሰው ቢመጡ ግን እነዛን ሰዎች በሙሉ በሙሉ በእርግጥ ለእግዚአብሔር ሲባል እውነተኛ ይቅርታን ይቅር እንላቸዋለን። ግን ቢሆንም ማለት ነው ፈጽሞ በቀን እንደ በፊቱ serious ሊሆነን አንጠጋቸውም ማለት ነው። እንፈራቸዋለን። እና ከዛ በመቀጠል እንግዲህ ቤዛ ናት። ቤዛ ምን አረገች? የመስተፋቅር፣ በስመ አብ ወወልድ ወመንፈስ ቅዱስ፣ እና የመስተፋቅር መድኃኒት ከጓደኛዋ ትጠይቅና ገኒን እቃ ቤት ገብታ እስኪ ኩሽናውን ዛሬ ለእኔ ለቀቅ አድርግልኝ፣ ለባሌ ክሽን ያለ ምግብ መስራት እፈልጋለሁ ብላ አለች ማለት ነው። እና ከዛ በመቀጠል ስትል ማለት ነው ማለት እኔ ምሳ ሰርቼል እንዴ፣ እኔ ቁርስ ሰርቼል እንዴ፣ እንዴት አንቺ ትሰሪያለች ብላ ገኒም በጣም ተበሳጨች ማለት ነው። ከዛ ተበሳጭታ ለቀቀችላት ሁሉን ነገር፣ እቃ ቤቱን ተወችላት ሄደች። ያችን የመስተፋቅሯን መድኃኒት ከጡቷ ውስጥ አውጥታ ወደ የሚሰራበት ምግብ ጨምራ ምግቡን አብስላ ጨረሰች ማለት ነው። ከዛ ሉሊት ደግሞ ሱክ ሱክ እያለች ከላይ ቤት ወደ ታች ስትወርድ ከፂ ጋር ግጥምጥም ተባባሉ። እንግዲህ ፂ እሷ ኃይለኛና ከባድ ሴትዮ መሆኗን ተረድታለች። ደነገጠች። በቃ በጣም አፈጠጠችባት ማለት ነው። ፂ ትችያለሽ ማስመሰል፣ ፂ ትችያለሽ ማስመሰል አለች። ለራሷ በቃ ማስመሰል እንዳለባት ሲገባት እያስመሰለች ነበረ ማለት ነው። ከዛ አስመስላ ውይ በጣም አፈጠጥኩብሽ እንዴ፣ እንደገና መለስ ብላ ውይ አፈጠጥኩብሽ እንዴ፣ በጣም ይቅርታ፣ በጣም ይቅርታ፣ ይቅርታ አለቻት ማለት ነው። ከዛ አልታወቀሽም እንጂ እኮ ልትገልኝ ሁሉ ያሰብሽ ይመስለኛል አለች። እኔ በጣም በነገራችን ላይ ማለት በጣም ደስ የሚለኝ የማን እንደሆን ታውቃላችሁ ማለት ነው። ሉሊት ቅዥቅዥ ስትል በጣም ነው የምትመቸኝ በነገራችን ላይ ማለት ነው። እና በጣም ምርጥ ድራማ ነው፣ ገብታችሁ ብትከታተሏቸው የሁላችንም ግብዣ ነው። የእነሱ አድናቂ የሆናችሁም የኔም አድናቂ የሆናችሁ እንዲሁም የያሬድ ቤተሰቦች ቻናላችንንም like፣ share፣ subscribe አድርጉ። በዚሁ አጋጣሚ እናስታውሳችሁ ማለት ነው። እና እንደዛ እየተባባሉ ያለ ናታን ከላይ ፎቅ ሲወርድ ቤዚ አገኘችው ማለት ነው። ውዱ ባሌ ምግብ ሰርቻለሁ ና እንብላ ስትለው አይ እኔ መውጣት ፈልጋለሁ እያላት ነበረ ማለት ነው። መውጣት ፈልጋለሁ እኔ ሲላት አይ ብላልኝ ብላ ምናምን አኮረፈች ማለት ነው። ከዛ ስታኮርፍ ያው ታውቃላችሁ ቁጭ ብሎ አንድ ጉርሻ እየጎረሰ ነበረ ማለት ነው። ከዛ በመቀጠል እንግዲህ ገኒ በጣም ተናግራታለች። ሉሊትን በጣም በከባድ ሁኔታ ነው፣ ንግግሯ በጣም ከባድ ነው፣ ተናግራታለች። እና የናታን ጓደኛ ደግሞ አንድ ባንድ ዝርዝር አድርጎ ነው ስለደረሰበት በደል እንዲሁም አደንዛዥ እጾችን ለህፃን ልጆች እየሰጡ ከአንዱ ወደ አንዱ እንዲያስተላልፉ እያደረጉ እስር ቤት የገባበትን ምክንያት በጣም በሚያምነውና በሚወደው ጓደኛው አማካኝነት ይህ ሁሉ መከራና ስቃይ እንደደረሰበት እንዲሁም እስር ቤት እንደገባ ምንጥርጥር አድርጎ አንድ ባንድ ለናታን ነግሮታል ማለት ነው። ናታንም እንዴ ናታን አንተ ቆይ በጣም ሁከት ጫጫታ ካለበት ነው እንዲህ ያደገው ወይስ ዱር ያደግክ ትመስላለህ? ሲለው ኮስተር አለ ማለት ነው። ምን ነው ተኮሳተርክ አለው። አይ እኔ እንኳን እንደዛ አይደለም ከቤተሰቦቼ ውጭ ሌላ ማቀው ሰው የለኝም ብሎ ነው የተናገረው ማለት ነው። እና እንግዲህ ወደፊት ምን ትጠብቃላችሁ? ያፌት የናታን ወንድም ነው ብዬ እኔ አስባለሁ። እናንተስ ምንድን ነው የምታስቡት ማለት ነው? እኔ ያሰብኩት ለጊዜው ይሄንን ነው ማለት ነው። ከዛ በመቀጠል እንግዲህ የኤፍራታዬ ጉዳይ ነው ማለት ነው። ኤፍራታዬ ግን በእውነት ማለት ነው ጾታዊ ትንኮሳ ሳይደርስባት አይቀርም ማለት ነው። ንጽህናዋ ምናምን እንትን ሳይሉባት ሳያቆሽሹባት አልቀሩም ማለት ነው። እና ሉሊትንም እንደማትለቃት እና የሆነ ነገር እንደምታደርጋትም ለጽዮንና ለወንድሟ እየተናገረች ነበረ ማለት ነው። እንግዲህ ድራማው ያለቀው ወይዘሮ ቤዚ ለባሏ ማለት ነው ለባሏ ፍርፍሩን እያጎረሰችው እያለ አልቋል። በሌላ ፕሮግራም ደግሞ ተመልሰንላችሁ እንመጣለን። አንድ የዘነጋሁት ነገር ቢኖር ደግሞ ናቱ በቃ የኔ ልጅ ይሆናል ያገባኛል ወይስ ለዘላለም ነው ወይ ምናምን ብላ ስትጠይቃት ወይ ለአመት ነው ወይ ለ2 አመት ነው፣ በቃ እስከዛማ እስከ 2 አመትማ እኔ ሁለት ልጅ እወልዳለሁ አለች ማለት ነው። በነገራችን ላይ ሁላችሁም ልታስተውሉ የሚገባው ማለት ነው ወንድ ልጅ ወዷችሁና እራሱ አፍቅራችሁ ስታገቡት ነው እንጂ በዚህ በምንድን ነው የሚባለው በመስተፋቅር ወይም እንግዲህ መስተፋቅር ማለት አንድን ሰይጣን መሳብ፣ ለአንድ ሰይጣን መገዛት፣ ለአንድ ሰይጣን ባሪያ መሆን ነው። በነገራችን ላይ ይሄ በሀገራችን ላይ እየተሰራ ያለ ነገር ቢሆንም ግን ማለት ነው በማንኛውም እምነት ይሄ ነገር አይፈቀድም ማለት ነው። እና ብዙ መናፍስቶች ሳናቃቸው የመናፍስት ምንድን ነው የምንሆነው? የመናፍስት መጫወቻ ነው ልንሆን የምንችለው ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? መጠንቀቅ አለብን። ከእንደዚህ አይነት ነገር መራቅ አለብን ማለት ነው። እና ምን ልላችሁ ፈልጌ ነው ይሄ መስተፋቅር ነገር በቃ መስተፋቅር ማለት እኮ አንድ ሰው እንዲወዳችሁ አድርጋችሁ በቃ አገባችሁ አብራችሁ ትኖራላችሁ። ግን ማለት ነው ከበድን ጋር በድን ታውቃላችሁ፣ ከድንጋይ ጋር መኖር በሉት በቃ በርኩስ መንፈስ መጥቶ ያገባሁት ባል ምን ይባላል? በቃ ምንም ምንም በቃ ሁሉ ነገሩ ከእናንተ ጋር አይደለም። በዚህ ስትሉት በዚህ፣ በዚህ ስትሉት በዚህ ይሄዳል። ግን ማለት ነው የሆነ ሰዓት ላይ በሆነ አጋጣሚ ደግሞ ወደ እግዚአብሔር መቅረብ ሲችል ያ ነገር ይጋለጣል። ያ ነገር ሲጋለጥ ያቺ ሴት ከንቱ ሆና ነው የምትቀረው ማለት ነው። ወይም ያ ወንድ ከንቱ ሆኖ ነው የሚቀረው ማለት ነው። ስለዚህ ከመጥፎ ነገር እንራቅ ማለት ነው። ሰላም፣ ጤና፣ ፍቅር ተመኘንላችሁ። የነበረን ቆይታ ይህንን ይመስል ነበረ። በሌላ ፕሮግራም በአዳዲስ መረጃዎችም እስከምንመጣላችሁ ድረስ ቻናላችንን subscribe እንዲሁም ቪዲዮ like እንዲሁም በ comment መስጫዋ box ሳጥን ውስጥ comment ኣችሁን እያስቀመጣችሁ እንድታበረታቱን በአክብሮት እንጠይቃለን። ይህ የያሬድ ዩቲዩብ ቻናል ነው። Subscribe ያድርጉ። እናመሰግናለን። እወዳችኋለሁ። Bye bye።